በአማራ ክልል አሸባሪው የህወሓት ቡድን የለኮሰው ጦርነት በተለያዩ የክልሉ ዞኖች ከ5 ሚሊዮን በላይ የሚሆኑ ዜጎች የችግሩ ሰለባ እንዲሆኑ አድርጓቸዋል። ከነዚህ ውስጥ ደግሞ 350 ሺህ ገደማ የሚሆኑ የሰሜን ወሎና አጎራባች ነዋሪዎች ተፈናቅለው አካባቢያቸውን እንዲለቁ ተገደዋል። ከተፈናቃዮቹ መካከልም የሀገር ምጣኔ ሀብት የጀርባ አጥንቶቹ አርሶ አደሮች የሚገኙበት ሲሆን፣ በሬ ከገበሬ በሚገናኝበት ወሳኝ ጊዜ ከአካባቢያቸው ተፈናቅለው የግብርና ስራቸው ውሃ እንደበላው ሲሰማቸው የተስፋ መቁረጥ ስሜትን በማስተናገድ ላይ ይገኛሉ።
በግብርናው ዙሪያ ያው በአብዛኛው ጤፍ ያው ዜሮ ነው ማለት ይቻላል። ማሽላ እንግዲህ ያው የተወሰነ ከ100% 50% ሊገኘው ይችላል። ያው ወርቋል ማለት ነው። ግን ያው እንግዲህ ማሽላው ይሻላል። ጤፍ ዜሮ ነው ማለት አልታረመም።
አሁን አረማችን ጤፋችን አረሙ ጦት ምንም ወደፊት የምንበላው የለንም። አሁን ለሚቀጥለው ማሽላም የለን፣ ጠቅላላ አረሙ ጦት ጣሃው ዝናብ አተን በማዚያ አብዛኛው ገኖና ጤፍ ቆየ። ያንንም አረም በልቶት ይኸው ዝም ብሎ ዳዋ ሆኖ ቀርቷል። አንዳንድ ንብረቱ የነበሩ እነዛን ሽጠን እንባ እንዲሆን እንጂ እያልን አሁን እናንተ ነው መንግስቱን ታስበን አሁን ያለ ነው። ዝናብ ቢሰጠን እንዘራል እያልን ነው እንጂ ሌላ ነገር ምንም የለንም።
ግብርናችን አላማው ጠፍቷል። አላማው ጠፍቷል። ግብርና ቀርቶ ህይወቴ ከአንድም እቃና ራሽንም ይዤ የሚወጣሁት የለኝም። ስወጣ ልጆች አሉ። ልጆችን አንስቼ ወጥቼ በበረሃ አድርጌ ዙሬ ከዚህ ካሁን ሰው አለበት ደረስኩኝ። አልሐምዱሊላህ አመሰግናለሁ። የተሻለ ትንሽ አይቻለሁ በመተረፋችን ማለት ነው።
እንደ ሰሜን ወሎ ዞን ግብርና መምሪያ መረጃ በዞኑ ከ239 ሺህ ሄክታር በላይ መታረስ የሚችል መሬት ያለ ሲሆን፣ ከዚህ ውስጥ በጦርነቱ ምክንያት 121 ሺህ ገደማ ሄክታር መሬት ሳይዘራ ቀርቷል። ባለፈው ዓመት የተከሰተው የአንበጣ መንጋ በአርሶ አደሩ አዝመራ ላይ ከፍተኛ ጉዳት ያደረሰ ሲሆን፣ የሽብር ቡድኑ ከአንበጣ ወረርሽኙ በላይ ጉዳትን እያደረሰ ይገኛል።
ራሽን አምናም አንበጣ በላው፣ ዘንድሮም አንበጣ በላው ጁንታ ከስባችን ተሰትሮ አሁን ተሰብስቦ ይከተት አይመስለኝም። እሱ ጉዳት ያደርሳል ብዬ ነው የምፈራው።
የሰሜን ወሎ ዞን በተያዘው የግብርና በጀት ዓመት 6.9 ሚሊዮን ኩንታል ምርት ለማግኘት እቅድ የነበረው ሲሆን፣ በርካታ ቁጥር ያላቸው አርሶ አደሮች ተፈናቅለው ለሰብላቸው ተገቢው እንክብካቤ ባለማድረጋቸው ቀጣዩን ጊዜ ፈታኝ እንደሚያደርገው ይጠበቃል።
አርሶ አደሩ በጦርነቱ ወቅት ተረጋግቶ አይደለም ያረሰው፣ በአግባቡ ተረጋግቶ አይደለም የዘራው። እንግዲህ ከዛ በኋላም ባለው ደግሞ ስናየው እኛ እንግዲህ ከዚህ ሄክታር ወደ 6.9 ሚሊዮን ኩንታል እንጠብቃለን በዚህ ዓመት። ይህን ምርት ለማግኘት ግን በአግባቡ መዘራት መቻል አለበት። ማዳበሪያ መጠቀም መቻል አለበት። በተሟላ ሁኔታ የማዳበሪያ አጠቃቀም መቀጠል አለበት። ሌላው የአረም፣ የተባይና የበሽታ እንዲሁም የወረርሽኝ በተለይ እንዳንበጣ ያሉ ደግሞ የእነሱን የመከላከል ስራ መስራት መቻል አለበት። አሁን እንግዲህ ሁላችንም እንደምንገነዘበው ማህበረሰቡ በጣም አጣብቂኝ ውስጥ ስለሆነ አረም እያረመ አይደለም። አረም ካላረመ ደግሞ ወደ 25% አካባቢ ሊቀንስ ይችላል ምርት ማለት ነው። ሌላው የተባይና የበሽታ እንዲሁም ሌሎችም ደግሞ ተደምረው ወደ 30% ምርት ቅናሽ ሊያመጡ ይችላሉ።
ከህዝብ ጋር ጸብ የለኝም የሚለው የህወሓት የሽብር ቡድን ጭንብሉ ሲገለጥ በርካቶችን ማፈናቀልና የአርሶ አደሩን ሰብል በተቻለው መጠን ሁሉ እንዲወድም በማድረግ ለራሱ ቃል እንኳን መታመን የማይችል የኢትዮጵያውያን የጋራ ጠላት መሆኑንም አስመስክሯል። አርሶ አደሩ እንስሳቶቹን በመሸጥ አስቸጋሪውን ጊዜ ማሳለፍ እንዳይችል እንኳን ይኸው የሽብርተኞች ስብስብ የአርሶ አደሩን እንስሳት በከባድ መሳሪያ በመደብደብ ጭምር በየጫካው እንዲቀሩ በማድረግ የክፋት ተምሳሌትነቱን በአደባባይ ይፋ አድርጎታል።
አንደኛ እንስሳትን እያረዱ እየበሉ ነው። ሁለተኛ እንስሳት ይሞታሉ። ሶስተኛው ደግሞ ማህበረሰቡ እየደነገጠ ሲሸሽ ደግሞ እንስሳቶች ወደ እህል ገብተው እህሉንም በቀጥታ ይበሉታል ማለት ነው። ስለዚህ በእንስሳት ግብርናው ላይ፣ በሰብል ልማትም፣ በእንስሳት ሀብት ልማትም፣ በተፈጥሮ ሀብት ላይም በሁሉም ላይ ነው ተጽዕኖ የሚያመጣው። ምክንያቱም ጦርነት እየተካሄደበት ነው። ከፍተኛ የሆነ ጦርነት ነው ያለው መስመሩን ተከትሎና በግራና በቀኝም በሁሉም የግብርና ስራዎች ላይ ተጽዕኖ ያመጣል። ለምሳሌ ክረምት ላይ ነው ችግኝ የሚተከለው። የደን ችግኝ አልተተከለም። የፍራፍሬ ችግኝ ወደ 7 ሚሊዮን የሚሆን በተለይ ወጣቶች እና ግለሰብ አርሶ አደሮች ያዘጋጁ ችግኝ አልተሸጠም። እዛው ነው ከስሮ የቀረውና በኢኮኖሚ ላይ ከፍተኛ የሆነ ተጽዕኖ አለው ብሎ መውሰድ ይቻላል።
ከትውልድ ቀያቸው ተፈናቅለው በመጠለያ ጣቢያዎች ከሚገኙት በተጨማሪ የሽብር ቡድኑ በተቆጣጠረባቸው አካባቢዎች ያሉ አርሶ አደሮችም ተረጋግተው የግብርና ስራቸውን እያከናወኑ ባለመሆኑም አስቸኳይ መፍትሄዎች ላይ መስራት ይገባል። ለኢቲቪ ዜናም ተስፋዬ ጫኔ ነኝ ከወሎ ግንባር።